በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። በሕይወት ዘመናችሁ ስትኖሩ ትልቁን ሚና የሚጫወተው አእምሮ ነው ብያችኋለሁ። አእምሮክ ምንም መንፈሳዊ ሰው ብትሆን በአእምሮክ ላይ ያለ ወሳኝ የሆነ መንገድ አለ። በዚህ ወሳኝ በሆነው መንገድ ውስጥ ራስን መክተት፣ ራስን ማሰልጠን፣ ራስን በዛ ነገር መያዝ ያንተ ድርሻ ነው። አንተ ስለ ራስህ ምን ትላለህ? ስለ ራስህ የምትለው ነገር ወሳኝ ስለሆነ ስለ ራስህ የምትለው ነገር በህይወት ላይ ወይ ያሳልፋል ወይ ይጥልሃል። እንግዲያውስ ይህን ያህል ካልኩ በህይወት ውስጥ ምን ምን ነገሮች አሉ ወይንም መፈጸም የምትፈልጋቸው ነገሮች? እነኛ ነገሮች የቢሆንስን አእምሮ ካልሰበርከው መሄድ አትችልም። ቢሆንስ ማለት ምን ማለት ነው? ወይ ይሆናል ወይ አይሆንም የሚል ነው። ስለዚህ በእምነት የሚኖር ሰው ቢሆንስ የሚባለውን ነገር ማውጣት አለበት። የቢሆንስ አእምሮ ታሪክህን እንዲቀይረው ያስፈልጋል። ይሄ ማለት ምን ማለት ነው ዳንኤል? የቢሆን አእምሮ ማለት እግዚአብሔር ባያደርግስ፣ ባይሰራስ፣ ባያግዘኝስ፣ ባይመራኝስ፣ ባያስተምረኝ፣ እውቀቱን ባይሰጠኝ፣ እንደዚህና እንደዛ እያልክ የምታስቀምጣቸው የቢሆንስ አእምሮዎች ማውጣት አለብህ። እግዚአብሔር እየፈለገው አንድ ነገር ነው። አንተ ምን መሆን እንደምትፈልግ እሱ ያውቃል፣ እሱ ያደርጋል፣ እሱ ይፈጽማል ብለህ የምታምን ሰው ከሆንክ በእሱ ላይ ባለ ድፍረት እንዲኖርክ ያስፈልግሃል። ባለፈው ጊዜያቶች ስንማር የተማርናቸው ነገር የጸለይከውን ለመቀበል የሚጠቅም ነገሮችን ሳወራልህ ነበር ትናንትና ማለት ነው። ዛሬ ደግሞ በዚህ በጸለይከው ነገር ላይ ብቻ መቆም የለብንም። አሁንም የቢሆንስ አእምሮ እየተከተለክ የሚሄድ ነው። እየተከተለክ የሚሄድ ከሆነ ይሄ የሚከተልህን ነገር እንዴት አድርገን እናስተካክለው? ምክንያቱም ያሳደግነው፣ የ feed ያበላነው፣ ያጠጣነው፣ አእምሯችንን በዚህ መልክ እንዲሆን ያደረግነው እኛ እንጂ ማንም አይደለም። ወይንም ደግሞ ተጽዕኖ ተደርጎብን ነገር ግን እኛ ፈቅደን ያስገባነው ነገር ወይም ሳንፈቅድም ራሱ በመታዘዝ ብዛት ብቻ ነንሱ ዞነን በዛ ነገር ላይ እየኖርን እንደሆነ እናውቃለን። አሁን ደግሞ በትክክለኛና ትክክለኛ ያልሆነ አስተሳሰብን መለየት እንዳለብን መጽሐፍ ቅዱስ ይናገራል። ትክክለኛና ትክክለኛ ያልሆነ አስተሳሰብ ይሄ ማለት ምን ማለት ነው? ትክክለኛ የሆነ አስተሳሰብ ህይወትን ምን የሚል ነው የሚለውጥ ሲሆን፣ ትክክለኛ ያልሆነ አስተሳሰብ ደግሞ ህይወትን የሚገለብጥ ነው። እንግዲያውስ እንዴት ነው የምትገለብጠው? እንዴት ነው የምትወስደው? ትክክለኛ ያልሆነ አስተሳሰብ ብቃት የለኝም በሚለው ነገር ላይ የመጀመሪያ ስትገባ ነው። ምክንያቱም ብቃት የለኝም፣ ስለዚህ በአቋራጭ ነገር ሌላውን ነገር የምፈልገውን ነገር ላግኝ ነው። እግዚአብሔር የሚፈልገው ነገር ብቃት ያለው ማንነትን በውስጥ ማስቀመጡን ለአንተ ማውራት ነው። እግዚአብሔር በዚህ ነገር ደስ ይለዋል። ምክንያቱም እግዚአብሔር ለሰዎች የሚያስባቸው ሀሳብ በጎ፣ ያማረ፣ ፍጻሜ ያለው የመልካም እንጂ የክፉ ሀሳብ አይደለም ብሎ ካስቀመጠ ያ የክፉ ሀሳብ ያልሆነውን እግዚአብሔር ብቃቴ ሆኖ ይወጣል ብለህ ነው የምታስበው። ወይም ደግሞ ብቃት የለኝም ብለህ ስታስብ ሰዎች ይረግሙኛል፣ ያስጨንቁኛል፣ ሟርተኞች፣ ደጋሚዎች ወይም ከዚህ ቀደም የማመልካቸው የነበሩ መናፍስቶች እየመጡ ህይወቴን ይበጠብጣሉ፣ እንደዚህና እንደዛ እያልክ ታስባለህ። ወይም የነበርኩበት ሃይማኖት እሱ ነው እኔን እየጎዳኝ ያለው። ለምን? ምክንያቱም ጭንቅላት ትክክለኛና ትክክለኛ ያልሆነ አስተሳሰብ አላወቀም። ትክክለኛ ያልሆነ አስተሳሰብ ውስጥ መኖር ትችላለህ። ምክንያቱም ብዙ አማኞች በዚህ ኮሌጅ የበጠስን ነን። ለምን ሲባል ትክክለኛ ያልሆነ አስተሳሰብ ትክክለኛ እንዳልሆነ እንኳን እያወቅን ነገር ግን ትክክል ነው ብለን ይሁን ምን ይሁን በዛ ነገር ስንኖር እናያለን። ለምን እንደዚህ ሆነ? ምክንያቱ አንድ ነው። ህይወታችን ትክክለኛ የሆነውን ነገር ለይቶ አላወቀም። ድጋሚ ይላል ህይወታችን ትክክለኛ የሆነው ለምሳሌ መስረቅ ያሳስራል እውነት ነው፣ ማንም ሰው ያውቃል። ነገር ግን ትክክለኛ እንዳልሆነ እያወቅን ነገር ግን ጠዋት ተነስቶ ለመስረቅ የሚወጣ አማኝ የለም፣ ሞልቷል። ድጋሚ እላለሁ፣ ትክክለኛ እንዳልሆነ አውቆ የሚሰራ አማኝ የለም፣ ሞልቷል። ለምን ኖረ? ምክንያቱም ሰውየው ጥሩ ስለሆነ ጥሩ ስላልሆነ ነው? No፣ አይደለም። ነገር ግን አንድ ነገር ስለተፈጠረ ነው። የተፈጠረው ነገር ምንድነው? ትክክለኛ ያልሆነውን ሀሳብ ወደ ውስጥ አስገብተህ እየኖርክበት ስላለ ነው። እየኖርክበት ከሆነ ደግሞ even እንኳን ትክክል ባይሆንም ነገር ግን ተቀብለው ትኖራለህ። ድጋሚ እላለሁ፣ ትክክል ባይሆንም ተቀብለው ትኖራለህ። ለምሳሌ እንመልከት። አንዲት ልጅ ልታገባ ፈለገች። የፈለገችው ነገር ክርስቲያን የሆነ ሰው ወይ አማኝ የሆነ ሰው ማግባት እንዳለባት መጽሐፍ ቅዱስ ያስቀምጣል። ነገር ግን ትክክለኛ ያልሆነ ሀሳብ ገብቶባት ትክክል እንዳልሆነ እያወቀች አንድ ቀን ሊለውጠው ይችላል። የሚያመልከው ቡድሃ ነው። ነገር ግን ቡድሃም እንኳን ቢሆንም እግዚአብሔርን ይወዳል። እግዚአብሔርን ይላል። ትክክለኛ ነው አይደለም፣ ፈቃድሽ ነው ፈቃድሽ አይደለም። ነገር ግን ትክክለኛ ያልሆነውን ነገር ሰውየውን አግብተሽ ከዛ በኋላ የኔ እኮ ጦርነቴ እሱ ነው፣ የኔ ጦርነት እሱ ነው፣ አውቄዋለሁ፣ ጦርነቴ እሱ ነው። ማማግሎቫ ዲንስ ማይጂናማይ እንዴት እንደዚህ ልታስብ ይቻልሽ? እንዴት እንደዚህ ልትሆኝ ይቻልሽ? ምክንያቱ አንድ ነው፣ ትክክለኛ ያልሆነ ሀሳብ ውስጥሽ ስለገባ ነው። ሌላኛው ብንመለከት ደግሞ ብዙ ክርስቲያን ማለት ብዙ አማኞች የእግዚአብሔር ሰዎችን መቀበል አይችሉም። መቀበል የማይችሉበት ትክክለኛ ያልሆኑ ሰዎች ወይም ትክክለኛ ያልሆኑ ከዚህ ቀደም የሆኑ አገልጋዮች በሕይወታቸው ውስጥ አልፈው ሊሆኑ ይችላል። ስለዚህም አሁን አገልጋዮቹን ሁሉ ሲመለከቱ የሚመለከቱት በምን መልክ ነው? በትክክለኛ ባልሆነ መንገድ። Maybe ገንዘባቸውን አጭበርብሯቸው ሊሆን ይችላል። ከእጃቸው ላይ በግራ በቀኝ ብሎ ወስዶባቸው ሊሆን ይችላል። ስለዚህም አሁን ለምሳሌ የእግዚአብሔርን ቤት እንስራ፣ ለእግዚአብሔር ቤት እናዋጣ፣ ለእግዚአብሔር ቤት ራሳችንን እንስጥ ምናምን ሲባል ምንም አይጥማቸውም። የማይጥማቸባቸው ምክንያት ትክክለኛ ያልሆነ አስተሳሰብ ውስጣቸው ስለሞላ ነው። ለዚህ መቼም ማማት የሚያስፈልገኝ አይመስለኝም። እኛ እዚህ ያለን ሰዎች በሙሉ አብዛኞቻችን ስለ እግዚአብሔር መስጠት ምን አይነት አስተሳሰብ እንዳለን እናውቃለን። ምክንያቱም የእግዚአብሔር እውነተኛ ስራ እየሰራን የእግዚአብሔር እውነተኛ ነገር እያደረግን እንኳን ብዙ ሰዎች ምን ይላሉ? No፣ ትክክለኛውን አያስቡም። ትክክለኛ ክፉን ነው ለመቀበል የሚፈልጉ፣ ክፉን ነው። አመፀኛ ክፉዎች የሆኑ ሰዎች እንኳን መካከላችን እንዳሉ እያወቁ የአመፀኛና ክፉ የሆነ ሰው የተናገረውን ተቀብለው እየሮጡ የሚያስተናግዱ ስንቶች ነው። ምክንያቱም ትክክለኛ የሆነ ነገር ህይወታቸው ውስጥ ገብቶ አያውቅም። ሁል ጊዜ የሚቀበሉትም የሚኖሩትም ምን የሚሉትም በተሳሳተ መንገድ ነው። ድጋሚ እላለሁ፣ ትክክለኛ የሆነ ነገር በህይወታቸው ገጥሟቸው አያውቅም። መጥፎ የሆኑ ነገሮች ገጥሟቸው ስለሚኖሩ ያ ነገርን attract ስለሚያደርጉ የሚያደርጉት ነገር ቢኖር ሁሉ እንደዛ። ለምሳሌ አንድ ሰው እግዚአብሔር ባረከው፣ ሲባርከው ስታይ ከየት አምጥቶ ነው፣ ይሄን አጭበርብሮ፣ ይሄን እንደዚህ ሆኖ፣ ይሄን እንደዛ ነው። ለምን? ምክንያቱም ትክክለኛ የሆነውን ነገር አልተቀበልም። በጣም የሚደንቀኝ ነገር ፋሽኑ የሚባል እግር ኳስ ተጫዋች ነበር እንግሊዝ ሀገር ላይ። እንግሊዝ ሀገር ላይ በጣም ጎበዝ ተጫዋች ነው። በጣም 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 ጥቁር ነው። በጣም ጎበዝ ነው። ነገር ግን ጥቁር እንደዛ አይነት መኪና ሊነዳ አይችልም ብለው ስለሚያምኑ በቀን 15 ጊዜ ፖሊሶች አቆሙት። በየሰፈሩ እየሄደ ካሜራ ገጥሞ 15 ጊዜ አስቆሙት። ለምንድን ነው እነዚህ ሰዎች 15 ጊዜ ያቆሙበት ምክንያት? ምክንያቱም ጭንቅላታቸው ውስጥ ያለው ጥቁር drug ነጋዴ ነው፣ ጥቁር ሌባ ነው፣ ጥቁር አስጨናቂ ነው፣ ጥቁር እንደዚህ ነው፣ ጥቁር ዘራፊ ነው ምናምን የሚል ጭንቅላታቸው ስላለ even police officer አንዱማ የፖሊሶቹ commander ሁሉ ነው በመኪና ተከታትሎ ያቆመው። በሲቪል መኪና ሆኖ ተከታትሎ ያቆመው። ለምን? የያዘው መኪና በጣም posh ነው፣ በጣም ብዙ ሚሊዮን የሚያወጣ መኪና ነው። ስለዚህም እንዴት ሊይዝ ይችላል ብሎ ጭንቅላቱን አሳምኗል። አየህ፣ ለምን እንደሆን ታውቃለህ? በምድር ላይ ስትኖር ከዚህ ቀደም የገባውን ነገር የሚይዝክ ይሆናል፣ የሚጨቁንህ ይሆናል። ተመልከት፣ የእግዚአብሔርን ስራ የሚሰሩ ሰዎች፣ መልካም የሆኑ ሰዎች፣ መልካም እጅ ያላቸው፣ እግዚአብሔር ቤትን ለመስራት ሁሌ ጠዋትና ማታ የሚተጉ ሰዎች፣ እነሱን እንኳን ስትመለከት ጭንቅላት ውስጥ ትክክለኛ ያልሆኑ ሰዎች ከዚህ ቀደም ገጥመው ከሆነ ያንኑ ነው የምታስበው፣ ያንኑ ነው የምታወጣው፣ ያንኑ ነው የምትራገመው፣ ያንኑ ነው የምታወራው። በሌላ ሰዎች ጋር ሄደህ ሁሉ የምታወራው እውነት የሆነው ፊት ላይ ቀርቦልህ እንኳን ስህተት የሆነውን ነገር ነው የምታወራው። ለምን? ትክክለኛ የሆነውን ነገር መቀበል አቅቶሃልና። ስህተት ነው ብለህ የምታምን ነው። ሁሉ ነገር ስህተት ነው ለአንተ። Even እንኳን ራስን ስትመለከተው በስህተት ጎዳና እንደምትሄድ ታውቃለህ። በስህተት ጎዳና እንደምትወጣ ታውቃለህ። ነገር ግን ስህተትን አምነህ ስህተት right ነው ብለህ ትቀጥላለህ። አንድ ነገር ተረዳኝ። ምን አይነት መንፈስ ነው የተቀበልከው? ምን አይነት ህይወት ነው የያዝከው? ምን አይነት መንገድ ነው እየኖርክ ያለው? ማንም ለአንተ ሊያወጣክ ሊያስገባክ አይችልም። አንተ ራስን መውጣትና መግባት የምትችለው የራስን mind አንተ ነህ።
ከዚህ ተነስተህ አሁን ከዚህ ቁጭ ብለህ እያለ ሽንኩርት ነጋዴ መሆን ትችላል። ጭንቅላትህ ሽንኩርት እየነገደ ሊሆን ይችላል። ወይንም ደግሞ ፊልም እያየ ሊሆን ወይም የተቃጠርከውን ሰው ወይም ደግሞ የቀጠርከውን ሰው እያሰብከው እንዲህ ቁጭ ብለህ እያለ ይሆናል። ነገር ግን የተቀመጥከው ቤቱ ውስጥ ነው። ነገር ግን እያሰብክ ያለው ሌላ ቦታ ነው። አእምሮክ እንደፈለገ መሄድ ይችላል። ባለቤቱ አንተ ነህ። ሰውየው እዚህ ቁጭ ብለሃል ብሎ ሊያይክ ይችላል። ነገር ግን ልብህ እዛ ቦታ ላይ ላይኖር ይችላል። ንቃ። ዛሬ መለወጥ አለብህ። የእግዚአብሔር ቤትን ለመስራት፣ የእግዚአብሔርን ሕልውና ለሕዝብ ለመግለጥ የሚሆን ማናቸውም ነገር እጆችን ብትዘረጋ መልካም ነው። ሰው ሁሉ ስህተተኛ አይደለም። ሰው ሁሉ ጥፋተኛ አይደለም። ሰው ሁሉ እንደዚህና እንደዛ አይደለም። ሰው በሕይወት ዘመን ልንገርክ እንደተቀበልከው ነው። ድጋሚ እላለሁ፣ እንደ ሳልከው ነው። ሰውየውን በሕይወት ላይ ምንድን እንዴት ነው የሳልከው? እንዴት ነው ያልከው? ምንድን ነው ያልከው? ያን ነው የምትሆነው። ንቃ። ዛሬ ቀን አንድ ነገር ተረዳ። ሁሉም በአንድ ሙቀጫ አትክተት፣ ለያቸው። እጅህን አንሳና በደረት ላይ አድርግና አብረን እንጸልይ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ሕይወት በሚገኝበት በመንፈስ ቅዱስ አማካኝነት ሕይወት ተለቀቀ፣ ምሕረት ተለቀቀ፣ ቸርነት ተለቀቀ፣ መከናወን ተለቀቀ። በኢየሱስ ክርስቶስ ስም ስህተቱንና right ኡን ለዩ። ተፈጸመ።